ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ሰነበታችሁ? በተለያየ ጊዜ እንግዲህ እጥር ምጥን ያለ የሚመስል ወይ ደግሞ ቀላል የሚመስል ብዙ ጊዜ ቦታ የማንሰጠው ወይ ደግሞ ያን ያህል አሳሳቢ ነው የማንላቸውን ርዕሰ ጉዳዮች እያነሳን በዛ መሀል ያሉ ችግሮቻችን እየፈታን እስካሁን ደርሰናል። ናብሊስ ነው በሀገሬ ቴሌቪዥን። ዛሬ ደግሞ ስስት በሚል ርዕሰ ጉዳይ መጥተናል። አብራችሁን ሁኑ። ደህና ናችሁ? ጸጥ አላችሁ። ምን ናችሁ?
ስስት።
አዎ፣ ሰስተን ነው፣ ድምጻችንን ሰስተን፣ ጉልበታችንን ምናችንን ሰስተን።
ስስት። ስለዚህ በጣም ብዙ አይነት አለ ማለት ነው። የጉልበት፣ የድምጽ፣ ማብራሪያ።
ስማ ፍቅርን ሁሉ ስስት ይባላል እኮ ስስቴ ይባላል።
የምሳሳለት፣ የምቆጥበው ማለት የማላጋራው ለሰው፣
አይ ኃይል የምፈልገው በቃ
ሌላ ሰው እንዲወስድብኝ የማልፈልገው
ሊሆን ይችላል። ያው እየተለጠጠ ሲሄድ
ይሄ እነዚህ አሁን ጥሩዎቹ ናቸው። ሌላ ደግሞ አለ አይደል? ችግር ውስጥ የሚከተን አይነት ስስት።
ዋናው ስስት ምንድን ነው የሚለው እንግዲህ ማንሳት ወደ ጉዳያችን ሊወስደን ይችላል።
ያስፈልጋል። እንደተለመደው ማብራሪያ
የሚያሳሳ ነገር፣ ስስት የሚያደርግህ የሚጨርስ ነገር ማለት ነው። እንደ ጨቅጨቅ ብሬ።
ጨቅጨቅ።
ስስት አድርጎ አሳስቶ የሚጨርስ።
ዋናው ስስት መሰረታዊ ሀሳቡ በከፍተኛ ፍላጎት ያለ ወይም በከፍተኛ ደረጃ መጠን ያለ ገንዘብን፣ ሀብትን፣ ስልጣንን፣ ምግብን የመፈለግ ስሜት፣ ግን ስሜቱ ከፍ ያለ ስሜት መፈለግ ነው። ምን ማለት ነው? ማግኘት አይደለም ማለት ነው። ምሳሌ ሰው ገንዘብ ስላገኘ ስስታም አይባልም። ገንዘብ መፈለግ ነው እና ያለውም ሊፈልግ ይችላል፣ የሌለውም ሊፈልግ ይችላል። ገንዘብ መፈለግ በራሱ ችግር አይደለም። ግን ከፍ ባለ ስሜት ገንዘብ ከመፈለጉ የተነሳ የሞራል ሕጎችን እስከ መጣስ የሚያደርስ፣ ሞራል ሕጎችን እስከ መጣስ የሚያደርስ እጅግ የጋለ ስሜት፣ ውስጣችን ያለ ስሜት ወይም ደግሞ ከፍተኛ ከመሆኑ የተነሳ ነገሮችን ሁሉ ከገንዘብ ከምናገኘው ገንዘብ ወይም ስልጣን ወይም ምግብ ወይም ከዚህ ከመሰለው ጋር ማሰያ፣ ማሰቢያ፣ ማያ መነጽር ማድረግ ማለት ነው። ተቆጣጥሮን ማለት ነው። በዛ ነው ነገሮችን የምናየው። ያ ነው ስስት የሚባለው። እና ፍላጎታችን ነገሮች አንድ ነገር ስናየው ያን ነገር ገንዘብ ሊያገኝ ይችላል፣ አያስችልም። ስልጣን ሊያስገኝ ይችላል፣ ምግብ ሊሆነኝ ይችላል፣ አይችልም። እንደዚህ አይነት ብሎ አእምሮን በደንብ በቁጥጥር ውስጥ ያደረገው ከፍ ያለ የላቀ የጋለ ስሜት ነው ስስት የሚባለው። ባጭሩ ምንድን ነው ካል ሀሳብ ነው። ሀሳብ ነው። የፍላጎት ሀሳብ ነው። ምን አይነት ሀሳብ ካል የፍላጎት ሀሳብ ነው። ምን አይነት ፍላጎት? በጣም መረን የለቀቀ የጋለ ማንኛውም ነገር አስጥሎ ወደዚያ ሊወስድ የሚችል ስሜት ነው ልንለው እንችላለን። ስስት እንደዛ ነው። ስስታም ሲባል በጣም ምን ማለት እንደሆነ የታወቀ ነው።
አዎ፣ ይሄ
ምግብ ለመብላት መፈለግ ጤነኝነት ነው። ግን ከመጠን በላይ መፈለግ ስስት ነው በጣም። እና ስስት ከመደበኛ ፍላጎት ያለፈ መሆኑን መረዳት አስፈላጊ ነው። ከተፈጥሯዊ የሆነ ምግብ መፈለግ ሰውነታችን ይፈልጋል፣ demand ያደርጋል። ከዛ ያለፈ ነው ግን ይሄ ያለፈ ነው።
ሄኒ።
ከሳይኮሎጂም አንጻር ተመሳሳይ ነው። Uncontrolled desire፣ የሆነ ነገር የሚፈልግ ከቁጥጥር ውጭ የሆነ ከልክ ያለፈ ፍላጎት ነገር ነው የሚለው። ልዩነቱ ምንድን ነው ይልና ለምሳሌ ተፈጥሯዊ፣ ቅድም ልክ ብሬ የሰጠው example፣ ተፈጥሯዊ የሆነ ምግብ የመብላት የሆነ ነገር የማግኘት ተፈጥሯዊ ፍላጎቶች አሉ። ፍላጎቶቹ ስናገኛቸው እርካታ አለው። የዚህኛው ልዩነቱ እርካታ የለውም፣ አይረካም። በቃ እንደውም ባገኘ ቁጥር በኋላ ላይ የምናነሳው የበለጠ የመፈለግ ተጨማሪ ባዶ የመሆን ነገር ነው ስሜት እንደው የሚፈጥረው ይላል፣ ስስት ማለት ነው። ምክንያቱ ምንድን ነው ይላል፣ መነሻው መርካት ከማይችል ነገር ስለሆነ ነው ይላል። ጤናማ እንዳልሆነም ማሳያው ጤናማና ተፈጥሯዊ የሆነው ነገር ሰውነትሽም ይነግርሻል። ለምሳሌ ሲርበው በተራበበት ልክ ትበያለሽ። ከዛ ሰውነት ይነግርሃል፣ በቃ እንደሞላ ይነግርሃል። የነበረበት እንትን ላይ ይመለሳል፣ ደህና ትሆናለህ። ይሄኛው ግን በጣም ስስቱ እንትን ስለሚል መርካት ስለሌለው ብዙ ማግበስበስ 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 ነው ያለውና ሁሌም ያግበሰብሳል ነገር እና በዛ ውስጥ ቀስ እያለ ምንን እያጠፋ ይመጣል፣ purpose ን እያጣ እንድንመጣ ያደርገናል። ለምሳሌ ሰዎች ሲርባቸው ይበላሉ። በመብላት ውስጥ የሚገኘውን ደስታ፣ እርካታ ያገኛሉ። ስለዚህ ነገ ደግሞ ሲርባቸው ደግሞ እንደዛው ሰዓት። አሁን ግን ይሄ ዝም ብሎ ማግበስበስ ስለሆነ መብላት ትርጉም እንዲያጣ፣ በመብላት የሚገኘው ደስታ እንዳይኖር፣ በስልጣን የሚገኘው ደስታ እንዳይኖር፣ ጥቅሙ እንዳይኖር ምናምን ያደርገዋል። እና ችግሩ ምንድን ነው? መሰረታዊ የነበረውና መደበኛ የሆነውን ጥቅም ዋጋ እያሳጣ ይሄዳል፣ እያበላሸ ይሄዳል ነው። ምናልባት ትንሽ ነገር ልጨምርና ከስነ ልቦና አንጻር እዚህ ላይ ሽሜ ይጨምራል። ከስነ ልቦና አንጻር
አንድ ግን ሽሜ እንትና ሄኔ ልጨምርልህ እስኪ ዛሬ የዚህ የምግብ አንድ ኬት ነው የሰማሁት፣ የሆነ ይሄ ሙዝ በጣም የሚወድ ሰውዬ አስተናዋል ከዚህ በፊት?
አላነሳንም።
እሺ፣ ታሪኩን ስለማስታውሰው ነው። እኔ እዚህ አላነሳ ነው ይመስለኛል።
ይሄ በጣም ይሄ እንትን ለዚህ ስስት ያለው ሰው መዓት ሙዝ ገዝቶ ሂዶ ሲበላ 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 ሆዱ ታመመ። ከዛ ታሞ ከፍላጎቱ በላይ ስለ አይረካም የሚለው ለማስረዳት ነው። ከዛ የሆነ ሰው መጥቶ በቃ ውሃ ጠጣበት እንዲሻለ ምናምን ሲለው እንዴ እሱን ያህል ቦታ ቢኖረኝ አንድ ሙዝ ጨምርበት ነበረ አለ።
እንዲስተካከል። በጣም ጨዋታ የሚመስል ነው አይደለ? ቀልድ የሚመስል ነው።
አዎ
It's very simple። ስስትን ተመልካቾቻችን በጣም እንዲረዱት፣ ለምሳሌ አንድ ሙዝ አምሮሽ ብትበላው ጣዕሙ ይታወቃል። ወይ ይጣፍጣል ልድገመው ብለህ ሁለተኛ ብትበላ ጤናማ ሊሆን ይችላል። ማለት በምንም አይነት መገለጫ ልክ ሊሆን አይችልም። አንድ ግማሽ ኪሎ ሙዝ ሰው ሊበላ አይችልም። 3 4 ቁጥር ሙዝ ሊበላ ሰው አይችልም። ምንም ማስረጃ የለውም። ምንድን ነው መሰለሽ የሚሆነው? ከዛ በኋላ ሙዝን በመብላት ይገኝ የነበረው ጣዕምና ደስታ እንዳይኖር ነው የሚያደርገው። ምክንያቱም ሌላ ይዞት የሚመጣው ችግር ስላለ። ይሄ ለምን ሆነ ነው ከስነ ልቦና አንጻር ምናልባት ስስትን የበለጠ ይገልጸዋል ያልኩት ለዛ ነው። ከስነ ልቦና አንጻር ይሄ ምክንያት ነው ብሎ የሚያነሱት አንደኛው ከዚህ ከ scarcity mindset ምንለው የእጥረት እሳቤ የሚባል፣ በቃ ይሄ ቢጠፋስ፣ ባይኖርስ፣ እንደዚህ ቢሆንስ ብሎ ከማሰብ የማግበስበስ፣ ዝም ብሎ የማጋበስ ነገር ስሜት ውስጥ ይከተናል።
ጥረት።
ግን በተቃራኒ ካየነው ራሱ እጥረትን የሚፈጥር ነገር ነው ማግበስበስ በራሱ። ችግሩ ይሄ ነው ማለት የስስት ችግሩ ይሄ ነው። ቢጠፋስ ብሎ ሰው ሲያጋብስ ሌላ እጥረት እየፈጠረ እንደሆነ አይረዳም። ስለዚህ የማይረካው በዚህ ምክንያት ነው። እጥረቱን የፈጠረው የምር እውነተኛ እጥረት ኖሮ ሳይሆን ገና ለገና ቢኖርስ የሚል እጥረት ቢኖርስ የሚል ስሜት ነው። ስለዚህ የእሱ ቢኖርስ የሚል ስሜቱ እስካልተስተካከለ ድረስ የፈለገውን ያክል ቢያጋብስ የመርካትና ሙሉ የመሆን ስሜት አይሰማውም። የአንደኛው ምክንያት ነው። ሁለተኛው የ self esteem ጉዳይ ነው። የ self esteem ጉዳይ ነው ማለት አንዳንድ ሰዎች የጎደላቸውን ነገር ባግበሰበሱት ነገር መሙላት የሚችሉ ይመስላቸዋል። ለምሳሌ ወርቅን ልታስቀምጭበት ባሰብሽው ዕቃ ውስጥ ወርቁን ስታየው ስላነሰብሽ ስላልሞላ ይላል። ገለባ የፈለገውን ያክል ስትጠቀጥቀው ብትውል አንደኛ የወርቁን ያክል ዋጋና ክብደት የለው፣ ሁለተኛ ምንም የወርቁን ያክል ዋጋ የሚያመጣ ነገር አትሰበስብም ይላል። እና አንዳንድ ሰዎች really ያላቸው የሚፈልጉት ትክክለኛው ነገር የሚጠቅማቸውን ነገር ስለማያውቁት ወይም ያ ነገር ስለሌላቸው ያንን ጎዶሎ ቦታቸውን ፍለጋ በቃ ብዙ ነገር ይከታሉ፣ ይሰበስባሉ። ሶስተኛው የልምምድ ውጤት ነው። የልምምድ ውጤት ነው ማለት እንደ ሰው ከዚህ በፊት ደጋግመን አንስተናል። Behaviorally shape እንደረጋለን ማለት ምን ማለት ነው? ጠባዮቻችን በአኗኗራችን በልምዶቻችን በምናምን ይስተካከላሉ እና በጣም ብዙ ነገሮች አጋባሽ እንድንሆን ያደርጉናል። አግበስባሽ በጣም ብዙ ነገር ምንከት ሰዎች እንድንሆን ያደርጉናል። አንዳንዶቹ ቀጥታ የምንማራቸው ናቸው። ለምሳሌ አንድ joke ነበረ። ሰውየው የውሃ ዳር beach የሚባለው ቦታ ላይ የውሃ ዳር ቤት አለው፣ መርከብ አለው፣ ጀልባ አለችው። በዛ ይወጣና አሳ አጥምዶ ይመጣል። ያጠመደውን አሳ ይበላሉ ከሚስቱ ጋር። ከዛ በኋላ እዛ እንትኑ ላይ ቦታው ላይ አሸዋ ቦታ ላይ ይዝናናሉ። እና የሆነ ሰው ሲመጣ አገኛቸው። አንተ ምን እያደረክ ነው የምትውለው? ቤት አለኝ እዚህ ቦታ ላይ፣ ልጆች የትምህርት ቤት ናቸው ያሉት፣ እኔ እየተዝናናሁ እየኖርኩ ነው። እንዴ ይህን የመሰለ ወርቅ ቦታ ላይ ኖረህ እንዴት በቃ እንደዚህ ብቻ ትኖራለህ? ታዲያ ምን ላድርግ? መጀመሪያ አሁን በዚህ በጀልባ ሄደህ አሳ ብዙ ያዝና አሳዎቹን ሽጣቸው። ከዛ እሱን ሸጠህ በምታገኘው ገንዘብ ከፍ ያለ ጀልባ ግዛ፣ ከዚህ ከፍ ያለ መርከብ ግዛ። ከዛ እሱን ተጠቅመህ ደግሞ ብዙ እንትን በልና አሳ አጥምድና ከዛ ደግሞ እንደገና ከፍ ያለ ስለምታገኝ ያን ጊዜ ደግሞ ደህና ሰዎችን ማንሸራሸር ምናምን ላይ የገቢ ምንጭን ትጨምራለህ። ከዛ በኋላማ በቃ የህይወትህን ዘና ብለህ ትኖራለህ። አሁን ምን እያደረኩ ነው? አሁን እየኖርኩት ያለሁት እንደዛ መጋጋጥ የማይጠይቀኝ። አንዳንድ ጊዜ ሰዎች ያላቸው እያደረጉት ያለ ያገኙት ነገር አላቸው። በልምምድ በምናምን ስኬት ምናምን የሚባለውን ነገር ከሚያዩበት መነጽር አንጻር ወይም ደግሞ ከጠባይ እንትኖች አንጻር ያላቸው ነገር ስለሚጋረድ ያላቸው እንደ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ተብሎባቸው ሌላ ነገር ፍለጋ ተጋግጠው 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 በሚያገኙት ደስተኛ የሆኑ የሚያገኙት ነገር ምናልባት መጀመሪያውን ያላቸው ጉዳይ ሊሆን ይችላል። ስለዚህ የልምምድ ጉዳይ ሊሆን ይችላል። ልምምዶቹ ታስቦባቸው የሚሰሩ ምናምን በኋላ ላይ የምናነሳቸው ጉዳዮች ይኖራሉ። ስስት ከስነ ልቦና አንጻር እንደዚህ ልናየው እንችላለን።
ሽሜ።
ስስት እንግዲህ በደንብ ተገልጿል። የማይሞላ ጎተራ ልበል ምንም ብትከችበት
ብዙ ብዙ የተጋጋጥንበትን ጉዳይ አንድ ቃል እያመጣ እንደዚህ ጥቅልል ያደርጋቸዋል።
ቅድም ብለው ነበር።
የልምድ ጉዳይ በነገራችን ላይ ነው። ልምድ ብዙ ሲኖር ሰዎች በጣም ተጋግጠው አንዛዝተው ያወሩትን ጉዳይ ጠቅለል አድርገህ ቁጭ ታደርጋለህ።
ምን ማለት ነው?
ግን እኛ እንጠይቀዋለን የማይሞላ ጎተራ አለ ወይ ብለን።
አይ ይሄ ገና ለገና መልቷል ነጥቷል ብለህ ነው አይደለ?
ትልቅ ከሆነ
እንግዲህ
በጣም ወሳኝ ጉዳይ ነው። ስስት ማለት በራሱ ችግር ነው። እርግጥ አሁን መከራከር ጀምረዋል። ችግር ነው ችግር አይደለም። ያው ዓለም እየሄደችበት ያለው አቅጣጫ እሱን የሚያበረታታ አይነት ስለሆነ ማለት ነው። እና ወደዛም እንዲሄድ እያደረገች ይሄ እንደ አጠቃላይ ዓለም ላይ የምናየው መቃወስ፣ ከዛ ማህተመ ጋንዲ ነው የሚለው፣ ዓለም ለሁሉ በምድሯ ላይ ለሚኖሩ ሰዎች የሚበቃ resource አላት፣ የሚበቃ ሀብት አላት። አሁን ያለውን ግን ስስታችንን መመገብ አትችልም ነው። እና ያ ነው አሁን ትልቁ እንዲህ አገራት ከሀገራት የሆነ ጎሳ ከሆነ ጎሳ እንዲህ መበላላቱ የሚመጣው ያው ስስታችንን feed ማድረግ። ለዛ ነው የማይሞላ ያልኩት። በቃ ይላል እንግዲህ ወይ ቀዳዳ ይኑረው ምን ይኑረው ብቻ አይሞላም ማለት ነው።
ጥሩ ነው።
እና ይሄ ስስት ቅድም እንደተነሳው በቃ በጣም ከልክ ያለፈ፣ እንግዲህ ልክ አለ ማለት ነው። ከልክ ያለፈ ፍላጎት መሆኑ ግልጽ ነው። አንዳንዴ ከተወሰኑ ነገሮች ጋር አንዳንድ article ኦች የሚያሳዩት በደንብ ለይቶ ማስቀመጥ ያስፈልጋል። አሁን ስስት ከቁሳ ይሄ ምንድነው materialism ምንድነው ቁሳዊነት ጋር
ያው ቁሳዊነት
ይሄ ያለን ነገርን ከማሳደግ ማለት ሀብት ማፍራት ስስት አይደለም። ማለት ያለንን ነገር እዚህ ጋር ነው አሁን ያለኝ፣ ከዚህ ወደዚህ አድጋለሁ፣ ከዚህ ወደዚህ አድጋለሁ ብሎ መሄድ፣ ይሄ maximize ማድረግ እሱ አሁን አንዳንዴ ከስስት ጋር ይደባለቃል። ይሄ ቅናት፣ ምቀኝነት ምናምን የምንላቸው ሀሳቦች ይደባለቃሉ እና በደንብ ከነዚህ ሁሉ የተለየ ስሜት ነው። አሁን ለምሳሌ ቅናት የሆኑ ሰዎች ሲኖራቸው እነሱ እያላቸው እንዴት እኔ የለኝም አይነት የሚል ስሜት ነው። ማለት ውጪ ነው እንትን የሚቆሰቁሰው ውጫዊ ነገር ነው። ስስት ግን እንደዛ አይደለም፣ ከውስጥ ነው። የራስ ነው በቃ አግኝቶ በቃኝ የማለት ችግር ማለት ነው። እዚህ ጋር ልክ አለው የሚለው ችግር ነው የሚሆነው። ቁስ መሰብሰብ አስፈላጊ ሆኖ ስስትን አሁን መስመሯ ምንድን ናት? ከሚያስፈልገን በላይ የማከማቸት ፍላጎት ነው። ማለት የሚያስፈልገኝ አለ፣ ቤት ልኑር ስል ቤት ዕቃ የሚያስፈልገኝ አለ፣ ገንዘብ ሲባል የሚያስፈልገኝ አለ። እኔ የምፈልገው ግን ከዛ በላይ ማለት ነው ከሚያስፈልገኝ በላይ የመሰብሰብ አባዜ እሱ ነው እንግዲህ ስስት የምንለው። እና እነዚህን ነገሮች በደንብ አድርጎ ለይቶ ማየት ወሳኝ ጉዳይ ነው። አንዳንድ ሰዎች አሁን በጣም በቃ ብዙ ገንዘብ እንዲኖራቸው ይፈልጋሉ። ግን ገንዘብ ይሰብስቡ ከሚያስፈልገንም በላይ የምንሰበስብበት አጋጣሚ ሊኖር ይችላል። ግን ለ personal ለእኔ አሁን ስስት የሚያደርገው ምንድን ነው? Self interest ሲሆን ነው። ያን ሁሉም ከእኔ እና ከእኔ ጥቅም አንጻር ነው። ግን እኔ በቃ እዚህ ጋር ይበቃኛል ለእኔ መኖሪያ፣ ግን እኔ ሮጬ ሰርቼ ደግሞ ሌሎች የተቸገሩ ሰዎችን መርዳት የምችልበት የገንዘብ አቅም ያስፈልገኛል ብሎ ስለ ሌሎችም ያለውን ጉልበት ያለውን አቅም ለሌሎች ትርፍ ለማድረግ የሚሮጥ ሰው ይሄ ሰበሰበ ስስታም ነው አይባልም። ምክንያቱም የሚሰበስበው ለመስጠት ነው። Self interest ሲሆን በቃ ራስ ላይ ሁሉ ነገሩ በቃ ለኔ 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 የሚለው ነገር ሲሆን ነው እንግዲህ ስስት የሚያደርገው እና እነዚህን ነገሮች በደንብ ለይቶ ማየቱ ጥሩ ነው ብዬ አስባለሁ።
እሺ፣ ሆዳም ሰው ምንድን ነው ፍቅር አያውቅም ይባላል። እኔ ሆዳምንም ስስታምንም አንድ ላይ አድርጌ እያየሁት ነበርና ያለህን ከሰዎች ጋር ያለውን ግንኙነት የሚያበላሽበት ነው። ከቤተሰቡ ጋር ማህበራዊ ህይወቱ ላይ ራሱ ችግር ይፈጥራል ብዬ ነው የማስበው። ምክንያቱም ለእኔ ብቻ እኔ ብቻ ላገኝ፣ እኔ ብቻ ልጠቀም፣ ስለሌላ ሰው ያለማሰብም ነገር ስላለው ማለት ነው። ከዚህ ጋር በተያያዘ ወደ ገንዘብም ስንወስደው የትም ቦታ የምትፈልገውን ነገር ወይም ደግሞ በነፃ ልታገኝ የምትችለው ነገር ሁሉ በነፃ እንዳታገኝ ያደርግሃል አይደል? እንዴት ነው ማህበራዊ ህይወታችን ላይ ያለው ተጽዕኖ ይሄ ስስታምነት? ወዴት የሚያስገባው ወደ አንተ ነው።
አይ ጥሩ ነው። አሁን በጣም መሰረታዊ ሀሳቡ ተብራርቷል። አንዱ ገንዘብ መውደድ ከዚህ ጋር ሊገናኝ ይችላል። ስስታም ሰው ቅድም እንደተባለው ነው። ምናልባት ተጨማሪ ሀሳብ ሊኖረው የሚችለው ቅድም ሽሜ ካለው ከቅናት ከምቀኝነት ቢለይም ግን ቅናትና ምቀኝነት ራሱ የሚበቅሉት ከዚህ ነው። እንደ መራቢያ ቦታቸው ነው። ይሄ ተዋሳያን እንደሚራቡበት ማለት ምክንያቱም ለኔ ነው የሚለው። ስለዚህ ሌላ ሰው ሲያገኝ ይመቀኛል፣ ሊያገኝ ሲል ይመቀኛል፣ ይዞ ሲያየው ይቀናል። ምክንያቱም ለኔ ነው የሚለው ቅድም ሽሜ እንዳለው በዚህ ላይ ነው። እና ሁሉ ነገር ራሳችን ማዕከል አድርገን የራሳችን ጥቅም ማዕከል አድርጎ ትኩረት አድርጎ የምናደርገው ነገር ማንኛውም ማለት ነው። ሌላው ቀርቶ ያው አሁን ቅናት ክብርም ሲሆን እንደዛ ይሆናል። ሌላ ሰው የተሻለ የተከበረ ሲመስለን እንደዚህ እንቀናለን። ያወቀ መስሎ ሌሎች ሰዎች ሲስሉት እና እኛ እንደዛ ያልሆን ሲመስለን ምናምን የሚገለጥባቸው ጠባዮች ናቸው። ግን ይሄ ሁሉ ሌላው ሁሉ እኔ ጋር ይኖር የኔ ብቻ ይሁን ከሚለው ስሜት የሚበቅል መራቢያቸው ነው ማለት ይቻላል። በሃይማኖቱም በጣም መሰረታዊና ትልቅ ነገር ከሚባሉት አንዱ ነው። ሽሜ እንዳለው ይሄ በዓለም ላይ ያሉት ቀውሶች መነሻ ሁሉ ስስት ነው። ይሄ የታወቀ ነገር ነው። የ greed ነው። በቃ የዓለምን resource የመሰብሰብ ጠቅሎ የመያዝ ጥቅሞቹን፣ እውቀቱን፣ ምኑ ሁሉ ነው። ይሄ ሁሉ በሀገሮቹ ላይ ጦርነት የሚያዘንበው ይሄ ሁሉ ድንበር የተፈጠረው ቡድን ክፍፍል ምናምን የተፈጠረው ከዚህ ከስስት የተነሳ ነው። ዓለም የዚህ ተጠቂ ናት። ምንም ግልጽ የሆነ ነገር ነው። ግን ደግሞ አነስ አድርገን በየቤታችን ብናየው፣ በየማህበረሰብ፣ በየጓደኛ፣ በስራ ጓደኛዎች፣ በመስሪያ ቤት ምናምን ብናየው ራሱ ብዙ ችግሮችን ልናስተካክል እንችላለን። መሰረታዊ ሀሳቡንም እኮ ሀሳብ ነው ስሜት ነው ያልነው የሚጎዳውም እንደዛ ስለሆነ ነው እንጂ ሰዎች በውጤት እያገኙት የሚሄዱ እኮ ቢሆን ማንም ሰርተው ስላገኙት ነገር ችግር አይፈጠርም። እና ሰርተው ጤናማ በሆነ መንገድ የሚያገኙ ደግሞ ይሄ ሚዛናዊነት fairness የሚባለውን ነገር ሁሉ አይረሱም። እንደዚህ አይነት ሰዎች ማለት ነው። አሁን አንቺ ቅድም ያልሽው ለምሳሌ ይሄ አንድ የሚጨምረው ነገር አለ፣ ንፍገት አለ። ለምሳሌ ከያዘ በኋላ ደግሞ ያለ መስጠት ማለት ነው። ካገኘው በኋላ ያለ መስጠት ንፍገት ስለያዝሽው ነገር ነው። ስስት ግን አጠቃላይ ስላልያዝሽው ነገር ሁሉ ነው። እና ግን ይሄኛው ሁሉን የመሰብሰብ ፍላጎት ስላለው የያዘውንም ነገር ሁሉ እንዳይሰጥ ነው የሚያደርገው። እና የቅድም purpose ወይም ዓላማ ፍላጎት የሚባለው ሁሉ ያስታል። ለምን ነው የሚያገኘው? ለምንድን ነው የሚበላው? ለምሳሌ አሁን ብዙ ሰው በምግብ የሚታመመው ለምንድን ነው ካልሽ ምግብ ለጤና ለመኖር ነው የምንበላው። ግን አሁን ምግብ ለህመም ሆኗል። ከድንበሩ ከመጠኑ ስላወጣ ነው ማለት ነው። ከስስት የተነሳ ነው ብዙ ነገር የምናደርገው እና ከዛ የተነሳ በሽታ ያገኘናል ማለት ነው። ድንበሩ እናልፋለን። በአእምሮ በአስተሳሰቡ ከዚህ ነፃ የወጣ ጤነኛ የሆነ ሰው ግን እዚህ አያደርገው። ወደ ገንዘብ ስትመጪ አሁን ውጤቱ ከፍ ያለ ይሆናል ከገንዘብ ጋር ስናገናኘው ማለት ነው ቀጥታ። ምክንያቱም ገንዘብን ሁሉ የማግኘት የመሰብሰብ የምናምን ስላለው ሁለት ነገሮችን በሁለት ከፍዬ ልናገረው እችላለሁ። አንደኛ ማንኛውንም ነገር ገንዘብ እንዴት ላግኝበት የሚል ሀሳብ ያመጣል ሰው። እንዴት ነው ገንዘብ የማገኝበት? እና ይሄ የሞራል የስነ ምግባር የምናምን ነገሮችን በሙሉ ያጠፋል። ለዛ ነው አሁን ጦርነቶች ምኖች ምኖች ሁሉ የሚገኙት ማለት ነው። ድንበራቸውን በሙሉ ያጠፋዋል። ገንዘብን ከዛ የምንፈልግበትን ተፈጥሯዊ ምክንያትም ያፈርሰዋል። ለምሳሌ አንድ ሰው ገንዘብ የሚፈልገው ለመጠቀም ነው አይደለም? ለመጠቀም ቤተሰቤን እጠቅማለሁ ወይም ሰው እጠቅማለሁ ብሎ ያስባል ብለን የምናየው ግን ገንዘብ ከመፈለጉ የተነሳ ገንዘብ የምፈልገው ለመጥቀም እና ለመጠቀም ነው ከሚለው በተቃራኒ ይሄዳል። ወደ ምን ይሄዳል ማለት ነው? ወደ መጉዳት ይሄዳል። አንደኛ ያንን ቅድም ያለውን ይሄ ሚዛናዊነት ይሄ fairness ያጣና የሰዎችን ይዘርፋል፣ ይሰርቃል፣ ይቀማል፣ ያምታታል ምናምን። ግን አሁን ይህን ሁሉ ተሻግሮታል። ይህን ተሻግሮ የት ሄደ? አሁን ሁሉንም ነገር ወደ ገበያ፣ ወደ ሽያጭ፣ ወደ ምናምን የወሰደው ነገር እንግዲህ ገበያዎቹ ማለት ነው ሁሉን ነገር ወደ ገንዘብ ሲቀይሩት ለሰው በደግነት ሊደረግ የሚገባውን በሃይማኖት ሊደረግ የሚገባውን ሁሉ ወደ ገንዘብ ሽያጭ ሄደና እንዲያው አንድ አሜሪካዊ ሚካኤል ጄ ማን ነው የሚባለው እንትን እንደጻፈው ይሄ ዋት መኒ ካንት ባይ ዘ ሞራል ሊሚትስ ኦፍ ማርኬት የሚል አንድ የአሜሪካዊ ሰው የጻፈው አለ። የሱ መጽሐፍ የሚያነሳቸው ጉዳዮች አሉና ገንዘብን ለማግኘት ሲባል የሚደረገው ሽያጭና ልውውጥ እንዴት እዚህ ደረጃ ይደርሳል? እንዴት ገንዘብ የማይገዛው ነገር ሊኖረን አይገባም ወይ ነው አሁን እሱ ጥያቄ። አሁን ምንም ነገር ጠፋ ነው በቃ በገንዘብ የማይገዛ ምንም ነገር የለም ምድር ላይ ብሎ ማሳያ ያቀርባል። ለምሳሌ Pope ቤኔዲክት ይመስሉኛል አሜሪካ የሄዱ ጊዜ ያው ትልቅ pope ናቸው፣ የካቶሊክ pope ናቸው። ስለዚህ እሳቸውን ማግኘት የሚፈልገው አማኝ ብዙ ሊሆን ይችላል። የሚሰበሰቡበት ቦታ ግን ሁሉን ሰው መያዝ አይችልም። ስለዚህ መወሰን አለበት። ምን ያደረጉ? 2000 ሰው የሚይዝ ቤተክርስቲያን ተዘጋጀና እነዛ 2000 ሰዎች መግቢያ ካርድ ተሰጣቸው ማለት ነው። ከዛ ውጭ አይችልም። እነዛ ሰዎች ግን ትኬቱን ሸጡት። አሁን ጸበል አለ ለምሳሌ holy water ይሸጣል። እና እንዴት ሊሸጥ ይችላል? አሁን እንግዲህ ያ ተመልከቹ፣ በተፈጥሮ ውሃ ነው፣ ግን በእግዚአብሔር ጸጋ የፈዋሽነት የዚህ የበረከት ነገር አለው ነው አይደለም? አሁን የእግዚአብሔርን ኃይል የሚገኝበት ሁሉ ወደ መሸጥ ተሄደ ማለት ነው። እና የት ነው የሚቆመው ነው የሚለው ይሄ ጸሐፊ፣ የትኛው ነው የማይሸጠው? በእኛ ሀገር እንግዲህ ሰዎች ታቦት እስከ መሸጥ ሄደዋል፣ መጻሕፍትን እስከ መሸጥ ሄደዋል። ምንድን ነው የማይሸጥ?
ቅርስ እስከ መሸጥ
ቅርስ እስከ መሸጥ ሄደዋል። እንደዚህ እንደዚህ ሄዱ። አሁን ተመልከች፣ የገንዘብ ፍላጎት ሄደ የት እንደሚሄድ ነው። ለምሳሌ የዝሆን ጥርስ ዋጋ ያወጣል ሲባል ዝሆኖችን እስከ መጨረስ ይሄዳል ማለት ነው። በጣም እንግዲህ ምንጩን እስከ ማድረቅ ማለት ነው። ምንጩን እስከ ማድረቅ ልክ እንደዚህ ብርቅዬ የሆኑ ነገሮችን በሙሉ እስከ ማሳጣት እስከ ማሳጣት እስከ ማሳጣት ሄደና ከዛ ሕክምናው አድጎ ደግሞ በአንድ ሰው ኩላሊት ለሌላ ሰው አካፍሎ ደግሞ የታመመ ሰው ማዳን ሲጀመር ኩላሊት መሸጥ ተጀመረ። ስለዚህ የኩላሊት ንግድ ምን አመጣ? ኩላሊት ነጋዴዎች ሰው ገለው ኩላሊት ወደ መሸጥ አሸጋገረ። ስለዚህ ተመልከች፣ ሰው ወደ ይጠቅማል ለጥቅም ነው ብለን የጀመርነው ነገር entirely ሰውን ወደ ማጥፋት እንግዲህ ተመልከች፣ ዝሆኖቹን ከማጥፋት ምኖቹን ከማጥፋት ቅርስን ከማጥፋት ምንም ከማጥፋት ሄዶ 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 ራሱን ሰውን ወደ ማጥፋት ሄደ። ትልቅ ስታደርጊው ይሄ ነው ጦርነት፣ የሆነን ሀገር ማጥፋት፣ እንደዚህ ማድረግ እንደዚህ ማድረግ greed ነው፣ ፍላጎት ነው። የማይረካ ሽሜ የማይሞላ ጎተራ ያለውና እንትን ያለው እኔም የማይሞላ ያለ ያልኩት ከዛ በላይ ነው ለማለት ነው። ምንም ምንም ማርካት አይችልም ፍላጎታቸው። በነገራችን ላይ ሀብት አግኝተው ስልጣን አግኝተው አይረኩም ሰዎች። ከዚህ የተነሳ ሰዎችን ላይ ተደራራቢ ጉዳት ሊያደርሱ ይችላሉ። አይረኩም፣ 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 ይሄዳሉ፣ ይቀጥላሉ እና ዓለማችንን የጥፋት ያደርገዋታል ማለት ነው። ለዚያ ነው እንግዲህ ማህተመ ጋንዲ ያለው ጥቅስ ተስማሚ የሚሆነው። ምክንያቱም በስነ ፍጥረትም ብንሄድ እግዚአብሔር አዋቂ ነው፣ እኛን ሊጠቅም የማይችል ነገር። እንደገና ደግሞ የስነ ፍጥረት ሕግ አለ። ለምሳሌ እኔ ከአየር ነው የምወስደው። አየር ኦክሲጅን እኛ እንጠቀማለን፣ ካርቦን ዳይኦክሳይድ እንሰጣለን። እጽዋት፣ አትክልት፣ ሳሮች ምናምን ካርቦን ዳይኦክሳይድ ይጠቀማል፣ ኦክሲጅን። ስለዚህ አንዱ አንዱን እየጨመረው ይሄዳል ማለት ነው በነገራችን ላይ። እና ጥሩ የምትይው ነገር ለምሳሌ ከሳይንስ ራሱ አንዳንዴ ስታየው አስገራሚ ነው። አስገራሚ ነው ማለት balance ኡ ሲጠፋ ሁሌ ችግር አለ። ለምሳሌ የጫካ ቃጠሎ ታያላችሁ አይደል? ጫካ በጣም ነው burn የሚያደርገው። እርጥቡ ልም ያለው ጫካ ግው ብሎ ነዳጅ የነደደ መስሎ ይነዳል። ምን እንደሚያባብሰው ታውቃላችሁ? አትክልቶቹ በሙሉ ኦክሲጅን ነው የሚሰጡት።
ስለዚህ ኦክሲጅን እሳት ማቀጣጠያ ነው አይደለም? ተመልከት፣ ያበዙት ነገር መልሶ ያቃጥላቸዋል እነሱን። አስገራሚ ነገር ነው በእውነቱ። በሆነ ነገር balance ካልተደረገ ማለት ነው ምጥጥኑ የተፈጥሮ ሕግ ራሱ። ስለዚህ አንድ ነገር ሲበዛ ራሱ መልሶ ለራሱ ጠላት ነው የሚሆነው። ልክ እኛ አብዝቶ የበላ ሰው በሽተኛ ይሆናል እንደምንለው ጫካውን ራሱ የሚያቃጥለው ራሱ ያወጣው ኦክሲጅን ነው፣ መቃጠሉን የሚያፋጥነው ማለት ነው። እና balance ይፈልጋል። ተፈጥሮ balance አለው። በሌላ ቋንቋ ምን ማለት ነው? ኦክሲጅን ይመረታል ማለት ነው አይደለም? ይመረታል፣ ይጠፋልም እንደዚህ ይላል። ስለዚህ resource እኛ በማናውቀው መንገድ ይመረታል። በነገራችን ላይ balance ኡን ጠብቆ ከሄደ እየተሽከረከረ አሁን ይሄ አላቂና የማያልቁ የሚባሉ የተፈጥሮ ሀብቶች አሉ አይደለም? ማለት የተመረተው ያልቃል ማለት እንደገና አይመረትም ማለትን አያመለክትም። ለምሳሌ ነዳጅ አላቂ ነው ይባላል አይደል? ግን ነዳጅ እኮ አንድ የተፈጥሮ ቁጭ ያለ store የተደረገ ነገር አይመስለኝም። Process ኡ ነው የሚያመጣው፣ የተፈጥሮ ሂደቱ ነው የሚያመጣው። እና ተፈጥሮ ሚዛኗን ከጠበቀች እየቀጠለ ሊሄድ ይችላል ማለት ነው። እየቀጠለ ሊሄድ ይችላል። Greed ግን ይህን ሁሉ ነው የሚያጠፋው፣ ራሱን ነው የሚያጠፋው። ልክ ያ የጫካው ኦክሲጅን መልሶ ራሱን እንደሚያቃጥለው፣ ትንሽ ሲለኮስ እንደሚያቃጥለው ሄዶ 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 ሰውን የማጥፋት። እና አሁን በዓለም ላይ ያለው የገንዘብ ፍላጎት እንዲህ በቃ ሰዎች እኮ ለምሳሌ አሁን ማማከር አሁን ገንዘብ የሚያስከፍል ሆነ አይደል? ማንኛውም ነገር ክፈሉኝ ይባላል አሁን።
Ultimately ምን ሄደው ወደዛ ሆነ። በቃ ሁሉ ነገር ዋጋ ያለ መስጠት ጉዳይ አይደለም፣ ግን ሁሉ ነገር ገንዘብ እንዲገኝ በገንዘብ እንዲተመን ሆነ።
አዎ።
ምናልባት እኔ መጨመር የምችል ከሆነ ሮዝ
ተመልሰን እንምጣና አላችሁ ወይ እንበላቸው ተመልካቾቻችን። ናብሊስ እንደምትመለከቱት በሀገር ቴሌቪዥን አላችሁ ወይ ልበል ብዬ ነው። ከዛ ተመልሼ ሄኖክን አስገባዋለሁ። እናንተም ቤታችሁ ውይይት አድርጉበት፣ ከኛ ጋር ቆይታ አድርጉ። መልካም ጊዜ። ለምን የሚለውንም በዛው ይሄ አልጠግባይነት ምናምን እያልን እንሄድበታለን። ግን አሁን በተለይ አሁን ባለንበት ጊዜ ደግሞ ነገር ሁሉ እየባሰ ነው አይደል የመጣው? ምንም ነገር በቃ በነፃ የማናገኝበት ነገር ሆኗልና ከዛ ከሰውየው የመነጨ ነው፣ ከግለሰብ የመነጨ ነው ወይስ ምንድን ነው እዚህ ድረስ ያደረሰ ነው?
እሱኛው ላይ ሁለተኛ አድርገን እንመጣለን። እኔ ለምሳሌ ብሬ ጀምሮት የነበረው ላይ ተጨማሪ እንትኖች ላንሳ። ምን ያህል ስስትና ሁሉም ነገር በገንዘብ የመግዛት ነገር የሚፈጥሩትን ችግሮች ላይ ለምሳሌ እናንሳ። አንደኛው አመንዝራነት እንዲበዛ ያደርጋል። በጣም ቃሉ ተስማሚ ሆኖ ስላገኘሁት ለምሳሌ አመንዝራነትን የምናውቀው ከትዳር ውስጥ ከምናምን ጋር ነው አይደለ? ሌሎችም ነገሮች ላይ አመንዝራነት አለ። ለምሳሌ ትዳር ውስጥ ላለ ሰው ከትዳር አጋሩ ጋር ሊያገኘው ይገባ የነበረው ደስታ ደስታ እንዳይሰጠው ይሆናል፣ እርካታ እንዳይሆነው ይሆናል። ተመሳሳዩን ነገር ከብዙ ሰዎች ጋር ያደርገዋል። ከብዙ ሰዎች ጋር በማድረግ ውስጥ ደስታ አይደለም የሚገኘው፣ የበለጠ ባዶነት፣ የበለጠ አለመርካት፣ የበለጠ ሌላ ፍለጋ ነው የሚጨምረው እና በቃ አመንዝራነት ይጨምራል። ልክ እንደዛው ሰዎች ያላቸው ገንዘብ ለምሳሌ ሰርተው ለፍተው ደክመው ያገኙት የነበረው ገንዘብ አላረካቸውና አልበቃ ሲላቸው ስስታቸውን መመገብ ሲያቅተው ሌላ ገንዘብ ፍለጋና ጉቦ፣ ሙስና ምናምን እያልን የምናወራቸው ጉዳዮች አመንዝራነት ናቸው። ተገቢና ጤናማ ባልሆነ መንገድ ገንዘብን ከሌላ ሰው በሌላ መንገድ የማግኘት ዘዴ ደስታን ግን አያመጣም። ምንድነው ማሳያው ከተባለ፣ ምንድነው ችግሩ የሚሆነው ምንድነው ከተባለ፣ በዛ መንገድ ያገኘነው ነገር ከሞራል አንጻር ልክ እንዳልሆነ ሰውነታችን ስለሚነግረን ያንን ደግሞ የሚያጠፋ ሌላ ጥፋት ውስጥ እንገባለን። አንደኛው ችግር ይሄ ነው። ሁለተኛው ዋጋ እንዲያጣ ያደርገዋል። ለምሳሌ በገንዘብ መግዛት ከዚህ ጋር ተመሳሳይ ነው። አሁን አንዳንድ ነገሮች ገንዘብ አልተተመነላቸውም ማለት ዋጋ የላቸውም ማለት አይደለም። ለምሳሌ አመሰግናለሁ ሲል ከልቡ በሆነ መንገድ ለሰዎች አመሰግናለሁ ሲል tip ከመስጠት ጋር ላይወዳደር ይችላል። ምናልባትም ከባህል ከወግ ከምናምን አንጻር ዋጋ ከምንሰጠው ነገር አንጻር አመሰግናለሁ የሚለው ስሜት የበለጠ ሰዎችን ዋጋ ሰጥቶ እንዲነሱ ሊያደርጋቸው ይችላል። ግን ይሄ ገንዘብ የማግኘት እያንዳንዱ ነገር የመሸጥና የመግዛት ጉዳይ ስንገባ አመሰግናለሁ በሚለው ውስጥ ያለው ዋጋና በዛ የሚገኘው ዋጋ እያጣ ገንዘብ ብቻ ዋጋ ያለው እንዲመስለን ያደርጋል። ስለዚህ መጨረሻ ላይ ገንዘብ ያልተተመነለት ነገር ዋጋ የሌለው እንዲመስለንና ብዙ ነገሮችን እየጣልናቸው እንድንመጣ ያደርገናል። ስለዚህ አሁን ላለንባቸው በጣም ውጥንቅጦች ውስጥ የሚከቱ የእርካታ የማጣት፣ ደስታ የማጣት፣ ሁሉን ነገር ከገንዘብ የማየትና ነገሮችን የመተመን እንትን ወደዛ ይዞን ይሄዳል። አንደኛው ለምሳሌ ይሄ ነው። ሌላኛው ሰዎች በጥረት የሚያደርጉትን እና በልምምድ በ experience የምንለው ነገር በመውደቅ በመነሳት በብዙ ነገር በጥረት ከእነሱ ጉልበት energy በማውጣት በመሳሰል ያገኙት የነበረው ነገር እንዲጠፋ ያደርጋል። አቋራጭ ይፈልጋሉ። ምክንያቱም ስስት አልጠግባይነቱ እየጨመረ በመጣ ቁጥር ሌላ ቀን የሄድሽበት አጭሩ መንገድ ራሱ አላስኬድ ስለሚልሽ የበለጠ ማሳጠር ነው የምንፈልገው። ያ ማሳጠር ብዙ ችግሮች ይፈጥራል። ከዛ ሚዛን ላይ መቀመጥ የማይችሉና የማይመዛዘኑ ጉዳዮችን እንድንመዝን ያደርገናል። ቅድም ብሬ ያለው ማለት የሰውን ልጅ ያክል ክቡር ፍጥረት፣ ህይወትን ያክል ክቡር ነገር፣ በዋጋ ሊተመን የማይችሉ ነገሮችን እንኳን ሳይቀር ዋጋ አውጥተንላቸው እነዚህኞቹ ዋጋ ያጡ የሚገኘው ገንዘብ ግን የበለጠ እንዲመስለን ያደርግና ዋጋ የምንሰጣቸውን ጉዳዮች የገደልናቸው እየጣልናቸው እንደማይጠቅሙ እያደረግናቸው ነው እንሄዳለን። በጣም ከባዱ ነው መሰለሽ በዛ ምክንያት የሚመጣው emptiness ባዶነት የፈለግሽውን ያክል ነገር ብትጨምሪበት የማይሞላ በጣም ትልቅ ገደል ነው የሚሆነው ነው የሚለው። እና ሄደን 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 አግበስብሰን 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 ምንደርስበት የማይሞላው ገደል ውስጥ ነው። እና ያ ገደል ደግሞ አይሞላም እና መጨረሻ ላይ ሰዎችን ይዟቸው ይሄዳል። ወደዛ ወደ ገደሉ ይጨምራቸዋል፣ ይጥላቸዋል። ተስፋ መቁረጥ ውስጥ፣ ጥቅም ማጣት ውስጥ ምናምን ውስጥ ይከታቸዋል። እያንዳንዱን ገንዘብ ለምን ላልሽው ጥያቄ ሁለት ነጥቦች ላንሳና ወደ ሽሜ እሄዳለሁ። አንደኛው ከዚህ በፊት በጣም ደጋግመን ያልናቸው ይመስለኛል፣ ብያኔ ሰጪዎቹ እኛ አይደለንም አሁን ብዙ ነገሮች ላይ። ስለዚህ ገንዘብ ከሚገባው በላይ የተለጠጠ እንትን ተሰጥቶታል፣ ቦታ ተሰጥቶታል። ገንዘብ አያስፈልግም ምናምን አይደለም፣ ደጋግመን እንዳልነው ግን በጣም ከሚገባው በላይ የተለጠጠ ቦታ ተሰጥቶታል። ምናልባትም ደግሞ የመጨረሻው ጥግ እሱ እንደሆነ እንዲሰማን ተደርገናል በተለያየ መንገድ። ችግር ላይኖረው ይችላል፣ ግን ካገኘነው በኋላ ምንድነው ቀጥሎ የምናገኘው የሚለውን ነገር ግን ሳናውቀው ነው። አንድ ሁለተኛ ለምንድን ነው የምፈልገው የሚለውን ነገር የማያውቁ ሰዎች በጣም ብዙ ሊሰበስቡ ይችላሉ። ከዛ ምን ማድረግ እንዳለባቸው ግራ ስለሚገባቸው ይጠቅመናል ብለው ያሰቡትን ደስታ እናገኝበታለን ብለው ያሰቡትን ነገሮች ብዙ እያደረጉ መጥፊያቸው ሲሆን፣ ሌላ ችግር የሚፈጥርባቸው ሲሆን፣ ህይወታቸውን የሚያበላሸው ነገር ሲሆን ምናምን በደንብ እናየዋለን። ስለዚህ አሁን የመጀመሪያው ለምንድን ነው የምፈልገው የሚለውን ሰዎች አያውቁም። ቅድም በጣም ሽሜ አሪፍ ያነሳው የምፈልገው አለ፣ የሚያስፈልገኝ አለ። በሁለቱ መካከል እንዳመጣጥንና የምፈልገውን እንዳሟላ የሚያስፈልገኝን ነገር ማድረግ እንድችል የሚሰጠኝ ነገር ነው ገንዘብ። አይ የሆነ ዳር ላይ ሲደርስ ግን በቃ ማለት መቻል አለብኝ። ስለዚህ ሰዎች ያንን መስመር ማስመር ሲያቅታቸው በቃኛቸውን ስለማያውቁ ሌላ ጊዜ እርካታ ይሰጣቸው የነበረው ደስታ ይሰጣቸው የነበረው ነገር ዋጋ እንዲያጣና ደስታ እንዳይሰጣቸው ይሆናሉ። ይሄዳል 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 ይሄዳል፣ በቃ የማይረካ በቃ የማይጠረቃ ነገር ውስጥ ይገባሉ። ደስታ ማጣት ለብዙዎቹ የአእምሮ ህመሞች መነሻ ነው። Depression፣ anxiety፣ ራስን ማጥፋት ምናምን የምንላቸው የአእምሮ ህመሞች በሙሉ ደስታን ከማጣት ነው። ይሄ ደግሞ እንዲመጣ ያደረገው በእንትን በምንድን ነው በትስስር ብንመለከተው በጣም ከልክ ያለፈ የስስት ጉዳይ ነውና በጣም ብዙ ነገሮች እሴቶች እንዲጠፉ ያደርጋቸዋል። ለምሳሌ እንደ ማህበረሰብ ያስተሳሰሩን ገመዶች በዚህ ምክንያት ይበጣጠሳሉ። እንደ ማህበረሰብ አብረን እንድንኖር ያደርጉ። ለምሳሌ ቢርበው እንኳን በሬውን ያገለገለውን በሬ አልበላም ብሎ የሞተ፣ ለዘር ያስቀመጠውን አልበላም ብሎ እንትን ያለ ክብር pride ይሄ ትልቅ እኮ ነበር ሰውን የሚሰራው ኩሩ ድሆች እኮ ነን ምናምን እንል ነበር አይደለ? ድህነትም ቢኖር ክብራችንን ሸጠን ምናምን ነው። አሁን ያ እንዲገለበጥ ያደርገዋል። ስለዚህ የማንም ሸቀጥ ማራገፊያ እንሆናለን። ክብር የሚባል ነገር የለም። ገንዘብ እስከተገኘ ድረስ በየትኛውም መንገድ የሚገኘው ገንዘብ የትም ፍጪው ነገር ነውና ሀሳቡ በምንም አድርጌ ባገኘው ችግር የለም። በኋላ ምን እንሆናለን? እኛ አይደለንም፣ እንደ ማህበረሰብ እኛ አይደለንም፣ ሌላ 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 ፈጥረናል። ለዛ ይመስለኛል ብዙ ሰዎች ኢትዮጵያውያን እኮ እንደዚህ አልነበርንም ይላሉ። ማለት ኢትዮጵያዊነት የምንለው እሴት እንድንጠብቀው ያደረጉን የነበሩ ነገሮች እንዲጠፉ ስላደረጉን ነው። አንድ አጋጣሚን ብቻ ልናገርና ምናልባት ወደዛ የተንደረደረ ነው ብዬ አስባለሁ። ለትምህርት የሄድኩበት ቦታ ልክ ኤርፖርት ስትደርስ በግልጽ ማለት ነው ልክ ደሞዙን የሚጠይቅህ ነው የሚመስለው። የኢሚግሬሽን ሰዎች የወታደር ዩኒፎርም የሚለብሱ military ውስጥ ነው ያለው እና document ይጠይቀዋል። ከዛ "Where is my gift?" ይላል። ማለት concept ኡን ተመልከተው። Gift አንተ ፈቅደህ አስበህ ምናምን የምትሰጠው ነው አይደለ? ልክ በትዕዛዝ "Where is my gift" ነገር ነው እና አዲስ እንግዳ ስትሆን ይደረጋል እንዴ ምናምን ብለህ እንድትጨነቅ ያደርግሃል፣ እንድታስብ ያደርግሃል። ከዛ ይጀምራል። ገንዘብ ሳትጠየቅ የሚደረግ ነገር የለም። በተቃራኒው ገንዘብ ከሰጠህ የማይደረግ ነገር የለም። የገረመኝ እዛ ሆነ የሚያገኙት ደሞዝ በጣም ትንሽ ስለነበር መምህራንና የሲቪል ሰርቪስ ሰራተኞች አመፅ ሊያስነሱ ስለሆነ ከቤት እንዳትወጡ የሚል ትዕዛዝ ተነገረ። በቃ ትልቅ አመፅ ሊደረግ ነው ተብሎ እና ያንን ፖለቲከኞቹ ምንድን ያደረጉት ቀደሙና ለመምህራን ማህበር ምናምን ለሚባሉት የተወሰኑ ሰዎች ገንዘብ ሰጧቸው እና በማግስቱ የነበረው የህዝብ አመፅ ቀረ። እና ምንድነው ምናምን ስንል ሰዎቹ ተከፈላቸውና ቀረ። የህዝብ ጥያቄ ሳይቀር ይታፈናል በገንዘብ። ስስታም የሆኑ ሰዎች በቃ የመብት ጥያቄ እንዲጠፋ ያደርገዋል ብሏል ይመስለኛል። ይሄ የኔ ምልከታ ነው። እየተንደረደርን ያለ ነው ወደዛ ነው። በጣም ከልክ ያለፈና ቅጥ ያጣ ገንዘብ መውደድና ፍላጎቶቻችን እንዳይረኩ አድርገን ስልጣንም ምንም ምንም እንዳይረኩ አድርገን ያስቀመጥንበት መንገድ አግኝተነው እንዳንረካ ስለሚያደርገን የምናወጣው cost፣ የምንከፍለው መስዋዕትነት፣ የምናጠፋው ህይወት ዋጋ እንድናጣ ያደርገናልና ይሄን ሁሉ የሚያሳጣ ነው ብዬ ነው የማስበው።
አንድ ግን አብረን እንድጨምርልኝ ፈልገው አሁን ባለፈው ባህሪያችን ይቀረጻል በተለያየ መንገድ ስትል ነበር። ይሄ ድሮ system አልነበረም ማለት አንችልም፣ ነበሩ። እንደዚህ አሁን አገር ሙሉ በቃ የትም ቦታ አንተ ሄድክበትም ሀገር ሁሉም ሰው እንደዛ እና እየተማርነው መተን ነው ወይ በሂደት ሰው ሁሉ እየተለማመደው እየተማረ መጥቶ ነው ወይ አሁን እዚህ የደረስነው?
እንግዲህ ከየት ነው እንዴት ነው የሚለውን
ይሄ ሁሉ እንዴት ሰው ምንድን ነው ተምረነው ነው ወይ?
አዎ፣ ምንም ጥያቄ የለውም። ብዙ ነገሮቻችን ሁሌም ደጋግመን ፕሮግራማችን ላይ እንደምናነሳው ወይ ሰዎችን ሞዴል አድርገን ተምረነው ነው ወይ ተነግሮን ተምረነው ነው አሊያም በህይወታችን experience አድርገን ነው እየተማርን ነው። እንግዲህ አንዱ አሁን የምናሳየው ጠባያችን ያው የሰብዕናችን አካል ሆኖ የሚመጣውና ስስትንማ በደንብ ነው ያው ከልጅነታችን ጀምሮ ከሴሪፋሙ ጋር ከምኑ ጋር ከወተቱ ጋር አልበላ ብሎ ሕፃን ሲያስቸግር ና ውርዬ ነይ አቡሽ ና በላበት እና ሌላው ሰው እንዳይበላብን እየበላን አድገን ሳንፈልግ ግን ሌላው ሰው እንዳይበላብን እየበላን እና ከባድ ነው።
ነብረሽ የማትወደው ምግብ
በኋላ ላይ ና ስጥ ሲባል ይሄ ሰው አካፈል ሲባል በጣም መጫወቻውንም መሰብሰብ መሰብሰብን ብየው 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 ይመጣል ማለት ነው። እና በብዙ መንገድ እንማረዋለን። እንደው ይሄ በደንብ ማየትና ማስተዋል ያለብን ነገር ስስት ራሱን ችሎ ችግር ነው። እንደገና የብዙ ችግሮች ይሄንም እንዳነሱት መነሻ ነው። በጣም ብዙዎቹ ችግሮች ስለተነሱ አንዱን ብቻ ላንሳ። ማለት ይሄ የርህራሄ መሟጠጥ ይሄ empathy የሚባለውን ነገር እያጠፋ ነው የሚመጣው። በቃ ማለት መሰብሰብ ስፈልግ ለእኔ ብቻ ስለመሰብሰብ ወይም ደግሞ እኔ ጋር ወደ ማምጣት ብቻ አይደለም፣ ሌላው ተጎድቶም ቢሆን እኔ እስካገኘሁት ድረስ በቃ ግድ የማይሰጠኝ መሆን ይጀመራል ማለት ነው። እና የስስት አንዱ ትልቁ ክፋቱ እዛ ጋ ነው። ግን ዞሮ መጨረሻ ላይ ያው ራስንም ነው የሚጎዳው። አንድ መንደር ውስጥ በጣም በስስት የሚታወቅ ሰው ነበር እና በቃ መሰብሰብ መሰብሰብ ነው እና ከቃላት ሁሉ የሚያውቀው አምጡን ነው እንጂ እንኩ የሚለው ቃል የለም፣ መዝገበ ቃል ውስጥ የለም። መስጠት ስጠኝ ምናምን መስማት የማይፈልገው ቃል ነው ስጠኝ። እና አንድ ቀን እዛው መንደር ውስጥ እየሄደ እያለ ሳይ አንድ ጉድጓድ ውስጥ ይገባል። ያ ጉድጓድ ውስጥ ገብቶ ሰው ድረሱልኝ ምናምን እያለ ሲጮህ ሰዎች ይሰበሰባሉ። ከዛ አንተ እጅህን እናወጣ ምናምን ሲሉት እንዴት ወዳት ኧረ እባክህ እጅህን አምጣ በጭራሽ ምን ይላል ሰውዬ አድንም አለ እንደገና። ከዛ አንድ ሰው በደንብ የሚያውቀው ሰው በዛ ጋር እያለፈ ምንድን ነው ምናምን ሲል ግን ሰውዬው ጉድጓድ ውስጥ ገባ፣ እጅህን አምጣ እናውጣ ብንለው እምቢ አለ እና ግራ ገብቶን እኮ ነው ሲል ሲያየው አጅሬ ነው ተውት ግድ የለም አለና እንካ እጅህን ውሰድ አለው። ጎትቶ አወጣው። እና አንዳንዴ ራሳችንን አደጋ ውስጥ ነው የሚከተው ይመስላል። ስነ ልቦናዊ ጥናቶች ምንድን ነው እዚህ አካባቢ ላይ የተደረጉ ግሪድ ላይ የተደረጉ የሚያሳዩት ስስት የሚጨምረው ነገር አለ። የሚጨምረው ምንድነው? ሰው የሚያከማቸውን ቁስ የሚያከማቸውን ገንዘብ ምናምን ለጊዜው ቢሆን እየጨመረለት ሊሄድ ይችላል። ግን የሚያወርደው ነገር ደግሞ አለ። የሚያወርደው የሚያጠፋው የሚነሳን ነገር ማለት ነው። ቅድም እንዳለው እርካታን፣ ደስታን፣ ርህራሄን የሚያዛባ የተፈጥሮ ሚዛን አለ ማለት አንዳንድ ጊዜ እኔ ጋር ያለው ነገር የኔ ብቻ አይደለም ማለት በእኔ በኩል የመጣ ማሳለፍ የሚገባኝም ነገር ሊሆን ይችላል። እና ግን በቃ ይህን ሁሉ ከልክ እያለፈ ሲመጣ ምንም ጥያቄ የለውም። ውሃ እንኳን ከልክ ሲያልፍ እኮ natremia የ nutrient ኦችን በጣም diluted መሆን መቅጠን በሰውነት ውስጥ እኮ ይፈጥራል። እና ሁሉም ነገር ልክና ወሰን አለው። ውሃ ህይወት ነው። ወሰኑን ልኩን ጠብቆ ሲፈስ በጣም ብዙ በረከት አለው። ያንን አልፎ ሲፈስ ግን ያው ጎርፍ መጥለቅለቅ ነው። ህይወት ሊቀጥል የተቀመጠው ነገር ህይወት ይዞ የሚሄድ ይሆናል እና ይሄ የመሰብሰቡ ነገር ራስን መልሶ ነው የሚጎዳው። ስለዚህ የምንማረውም ጉዳይ ስለሆነ ልጆቻችንን ከምግብ ጋር አብረን ከታች ጀምሮ በዛው እንግዲህ ከመነሻው ወደ መፍትሄው ልሻገርና እንግዲህ ይቀጥላሉ። አብረን ደግነትን፣ መስጠትን፣ ርህራሄን፣ ይበቃኛል ማለትን፣ ልክ ወሰንን እያስተማርን እንሂድ በጣም በጣም ወሳኝ ነገር ነው። እኮ ልጆቻችንን እኮ ከጥጋብ በላይ ሁሉ ነው የምናበላቸው። ከጥጋብ በላይ ትምህርት ቤት አሁን አንዳንድ ጊዜ አያሳዝኑም? ትምህርት ቤት ሲሄዱ ሮዛ አለች ፕሮግራም ላይ አመት መጀመሪያ ላይ የምታዘጋጀው ለልጆች ምሳ ምን ልቋጥር እና እዛ ላይ የሚነሱ ሀሳቦች በጣም አንዳንዴ ቁርስ በልተው ከቤት ይወጣሉ። 4 ሰዓት ላይ መክሰስ ምናምን ተብሎ ይበላሉ። ከዛ ምሳ አለ። ከትምህርት ቤት ተመልሰው እንደመጡ ምግብ ነው። ከዛ ራት እንደገና እንዲበሉ እንጠብቃለን። ልጆቹ ሊፈነዱ እና ትምህርት ቤት አስተማሪዎች አበልተው ካላስጨረሷቸው ጦርነት ነው። ምክንያቱም ወላጅ ልጄ ሳይበላ ይላል። አንዳንዱ እኮ እንዲበላልኝ ነው ምልከው ሁሉ የሚል ወላጅ አለ። ምግብ እንዲበላልኝ ነው ምልከው ሁሉ የሚል አለ። እና አሁን ልጆቹ ወሰን ልክ የሚባለውን ነገር በቃኝ ሲሉ ማለት የመብላታቸውን ሚዛናዊ የሆነን አይተን በቃኝ ሲሉ እንዲያቆሙ እድል አንሰጥም። ስለዚህ ምን ይሆናል? ከሚያስፈልጋቸው በላይ መብላትን ይለማመዳሉ ማለት ነው። ይሄ ይሄዳል። ነገ ገንዘብ፣ ሌላ ቁሳቁስ ነገር ምናምን ምናምን እዛ ላይ ሁሉ ይመነዘራል ማለት ነው። ሁለተኛ ከሚሰጣቸው ከሚኖራቸው ነገር ማካፈልን እንዲለምዱ በተለይ financial literacy ላይ ልጆቻችን ስለ ገንዘብ ያላቸው ትክክለኛውን ዋጋ እየሰጡ እንዲያድጉ ማስተማርና ማሰልጠን አለብን። ብዙ ልጆች ወይ ገንዘብን ጠልተው ይሄ ነው የሚያድጉት፣ እሱም ልክ አይደለም። አሊያ ደግሞ ገንዘብን አፍቅረው ነው የሚያድጉት፣ ልክ አይደለም። ገንዘብ ቅድም እንዳነሳው መገልገያ ነው የተሰጠን ማለት በቃ። ስለዚህ በዛ በልኩ እንዲያዩት። ለዚህ ደግሞ አንድ ይሄ ልጆቻችንን financial literate እያደረግን ማሳደግ እንዳለብን ወላጅነት ላይ የጻፈ ሰው ሁልጊዜ ልጆቻቸውን ገንዘብ ሶስት ቦታ እንዳለው ንገሯቸው እና ከቻላችሁ ለማለማመድ ሶስት box ኦች አዘጋጁ ቤት ውስጥ። የመጀመሪያው ሳጥን ምንድን ነው የሚሆነው? መጠቀም፣ use። ስለዚህ የሆነ ገንዘብ እጃቸው ላይ ሲመጣ ከዛ ከፍለው መጠቀም ውስጥ ይከታሉ። ይሄ አሁን የሚጠቀሙበት ነው። ይሄ ነገር ብስኩትም ሲያምራቸው የሆነ ነገርም ሲፈልጉ ምናምን ለዛች የሚጠቀሙበት ነው። ሁለተኛው ደግሞ መስጠት ነው። ከዛች ውስጥ ከፍለው የመስጠት ድርሻ አለ። ይሄ እንግዲህ በመንፈሳዊው ሕይወት እንደ በእስልምና በክርስትናውም እምነት ለፈጣሪ የሚሰጥ፣ ለመንፈሳዊ ተቋማት የሚሰጥ አለ ልጅ። ከዛ ደግሞ ለተቸገሩ ሰዎች፣ የገንዘብ ችግር ላለባቸው ሰዎች የሚሰጥ አለ። ይሄን ከፍሎ ደግሞ መስጠት የሚለው ውስጥ ያስቀምጣሉ። ሶስተኛው ደግሞ መቆጠብ፣ ቁጠባንም መልመድ። ግን ቁጠባ በራሱ ግብ አይደለም። ቁጠባ ወደ invest ያንን ቅድም maximize ብለን የጠቀስነው። ስለዚህ ቆጥቦ ዝም ብሎ ማከማቸት ማለት ቁጥሩን እያዩ እሱ ያው ዞሮ ስስት ነው የሚሆነው። ግን ቆጥበዋለሁ፣ ይሄ ራሱን እያባዛ እንዲሄድ invest አደርገዋለሁ። ልጆቻችን በአሻንጉሊት በምኑ ልናለማመዳቸው እንችላለን። አሁን አንዳንድ ጊዜ አሻንጉሊት ግዙልኝ ይላሉ። Save and invest፣ አጠራቅምና ቆጥብና ከዛ የሆነ ነገር ላይ ውለው እንደየእድሜያቸው ማለት ነው። ከፍ ሲሉ ከፍ እያደረግን እንሄዳለን የኢንቨስትመንቱን ደረጃ። ከዛ በእነዚህ መልክ ልጆቻችን አሁን ሲለማመዱ ገንዘብ ምን እንደሆነ ያውቁታል። አሁን ሶስቱም ጋር ስናየው ገንዘብ መገልገያ፣ ገንዘብ መጠቀሚያ ነው። እንጠቀምበታለን፣ እንሰጠዋለን፣ ቆጥበን እናባዘዋለን። በዚህ መንገድ literate እንዲሆኑ፣ የገንዘብ እውቀታቸው ገንዘብን የሚያዩበት ሚዛን የተጠበቀ እንዲሆን እያደረግን መሄድ በጣም ወሳኝ ጉዳይ ነው እና በልኩ ከዛ እንዲሁ የሚሰጡ አገልግሎቶችን፣ የበጎ ፍቃድ አገልግሎት የሚባለው ቀደም እኔ ጠቆም አድርጎታል። አንዳንድ ጊዜ ነገሮች ሳንከፍል አገኘናቸው ማለት ነፃ ናቸው ማለት አይደለም። የሆነ ሰው ከፍሎበታል። የሆነ ሰው አንዳንዴ ነፃ ለሆነ አይደለም፣ እንደ ዋጋው ዝቅ ዋጋው አነስተኛ ለሆነ ነገር ራሱ የምንሰጠው እንትን ግምት በጣም ለገንዘብ ያለን እይታ እኮ ነው።
በጣም ያነሰ ነው።
በቃ ገንዘቡ የዛን የነገሩን ዋጋ እንዲሰፍረውና እንዲለካው እያደረግን እያወዳደር ነው ሄድንና አሁን ነፃ ሲባል ብዙም ሰው ፍላጎት የለውም፣ ያባክነዋል፣ ይሻማል፣ ይጥለዋል። የሆኑ ቦታዎች ላይ እንደ ማስታወቂያ ምናምን የሚሰጡ ነገሮችን ይሄዳል ምናምን፣ የማይለብሰውን ቲሸርት ተሻምቶ ይወስዳል ምናምን፣ ግን ላይለብሰው እኮ ነው፣ ለብሶት ላይወጣ እኮ ነው። እና ይሄ አሁን ማለት ነፃ አገኘ ነው እኛ ማለት ነፃ ነው ማለት ግን አይደለም፣ የሆነ አካል ከፍሎበታል። ስለዚህ ልጆቻችንም አሁን አንዳንዴ እንደዚህ አይነት ይሄ በነፃ ስል እነሱ እኮ በገንዘብ ሊቀየር የሚችል ነገርን ግን ለሌላ ሰው እንዲሁ ይሰጣሉ ማለት ነው። ይሄ ልምምድ ሲያደርጉ ሚዛን ይኖራቸዋል። ነገ ከነገ ወዲያ ይሄን ያህል አስከፍዬ፣ አንዳንዴ አገልግሎት እየሰጠ ያለ ሰው መክፈል የማይችል ሰው ሲመጣ፣ መክፈል በአቅም የሌለው ሰው ሲመጣ መክፈል ባለመቻልህ እንዲሁ ላሰናብትህ አልችልም ና ብሎ ለዛ ሰው አገልግሎት መስጠትን እሱ ዋጋውን ከፍሎ ማለት ነው አገልግሎት መስጠትን እየተለማመዱ ይሄ ይመጣሉ ማለት ነገ ከነገ ወዲያ እንደዚህ ይሆናሉ። ዛሬ እኮ ሱቅ እንኳን ሰው ልጅ መንገድ አሳየኝ፣ ከዛ ወረድ በል ምናምን ወረድ በል ምናምን ይላል። እዚህ ጋር እየፈተ ወረድ በል እንዲችና እንዲችና ብሎ ለማሳየት ይሄ ማለት ሁሉም ሰው እንደዚህ ሆኗል ማለት አይደለም። አሁን ለስራም ስንወጣ ምናምን እናየዋለን አንዳንድ ቦታዎች ላይ ወይስ ሁሉ ቦታው አድርሶ ምናምን ኧረ በጭራሽ ምናምን ነገር ብሎ የታክሲ እንኳን ለመቀበል ፈቃደኛ የማይሆን ብዙ ሰው አለ። ገና አልጠፋም ሙሉ በሙሉ ግን ወደዛ እየሄድን እየተንደረደርን ነው ያልከው፣ እየተንደረደርን ያለበት ቁልቁለቱ ግን በጣም አደገኛ ነው።
ቁልቁለቱን ጀምረነዋል።
እዚህ የሆነ ቦታ ላይ ቆም ማድረግ ያስፈልገናል እና እኛም ራሳችንን ከዛ አመለካከትና አስተሳሰብ ማጽዳት። አሁን ስስትን የምንጸየፍ ከሆነ መጀመሪያ ራሳችን ውስጥ ነው መጸየፍ ያለብን። ከዛ ሲኖረን አሁን ስስትን የሚጸየፍ ለጋስነትን በስስት ተክተን ነው ስንመጣ ደግሞ ወደ ልጆቻችን እሱን ማድረግ እንችላለን። ሰው የሚሰጠው ያለውን ነው፣ የሌለውን መስጠት አይችልም።
በትክክል።
ስለዚህ እንድንሰጥ ይኑረን እና በዚህ በሁለቱ መንገድ መሄድ እንችላለን።
አንድ ታሪክ ትዝ አለኝ።
ጨምሩበት።
እኔ የምሰራበት ቦታ ላይ ያለ ልጅ ነው እና ወጣት ልጅ ነው። ምን አለኝ፣ አንዲት እናት በጣም ትልቅ ፌስታል ተሸክመው ይሄዳሉና ተቀበልኳቸው። መጀመሪያ ብዙ አልተማመኑብኝም አለ። እንግዲህ ልማደርስሎት ብዬ ተቀበልኩ። በራቸው ጋር ደረስኩና ልመለስ ቦርሳቸውን ምናምን ሲከፍቱ ኧረ ምንም አልፈልግም ቢሉም ቢሰሩኝ እምቢ አልኳቸው አለ እና መቼም የዚህ አካባቢ ልጅ አይደለህም አሉኝ እና ገርሞኝ ተመለስኳል። አሁን በሰው ሀሳብ ራሱ ምንድን ነው የገባው? አንድ ነገር ለምሳሌ የሆነ ሰው ሄደ አንድ ነገር ስጠይቀው ስንት ይሆን የሚያስከፍለኝ የሚል ሀሳብ ሁሉ እየመጣ፣ ምክንያቱም የትኛውም ቦታ ላይ ሄደህ ባትሰጥ at least ባይናገር እንኳን ግልምጫውን ላይ ገጥመሃል አይደለ? ገርሞ ምናምን ትደረጋለህ። እና ሁሉንም ነገር ከገንዘብ ጋር ማያያዝ ሰው እንደው ምን አሰበ፣ በቃ ካልከፈልኩ አላገኝም፣ ስለዚህ መክፈል አለብኝ። እና እኛ ከኛም በኩል ደግሞ ማስተካከል ያለብን ነገር ያለ ይመስለኛል አይደለ? አንዳንድ ጊዜ መስጠትም ይኖርብናል፣ አለመስጠትም ይኖርብናል። የቱ ጋ ነው መስጠት ያለብን? ለማን ነው መስጠት ያለብን? አሁን tip የሚባለው ራሱ ምንም አይነት አገልግሎት ሳታገኝ tip እንድትሰጥ የሚጠብቅህ አለ። አለመስጠት ያም ሰው እንዲስተካከል የሚያደርገዋል ብዬ አስባለሁ። እስኪ ብሬ የምደመድብበት ነገር ካለ እየጨረስን ስለሆነ ወደ መፍትሄው እንምጣ ብዬ ነው።
Tip ን አነካካሻት። Tip ን anyway እንግዲህ ይሄ መሰረታዊ ነገር ነው ያነሳ ነው። እኛም ሀገር መገለጫዎች እንፈልግ ብንል ብዙ ነው የምናገኘው። በገንዘብ ምክንያት የሚደረግ ሊደረግ የማይገባው ማለት ነው። እቃ ማውረድ አሁን ገጥሟቸው አያውቅም? አሁን የአንድ ጓደኛዬ 400 ብር ጠረጴዛ ገዝቶ ሄደ እና እሱ እንደዚህ አንስቶ ማውረድ የሚችላት ናት። እንዳታወርድ እኛ እናወርደው አለ የሆነ ሰው መጥቶ ስንት ነው ሲለው 2000 እንደዚህ የሚል ሰው አለ። ከዛ ወደ ሌላ ግጭት ወደ ምናምን ሄድን። እንዴ እኔ እኮ አካል አለኝ እኔ አወርደዋለሁ ምናምን። ድሮ እኮ እኔ ጋሽ ላግዝ ተብሎ የሚደረግ ነገር ነው የሆነው። አሁን ተመልከት፣ በገንዘብ ላውርደው አይደለም እኔ ባልኩ ገንዘብ ነው የማወርደው ሁሉ ነው ደግሞ የሄደው ማለት ነው። አሁን በጣም ከባድ ሆኗል ይመስለኛል። በመጽሐፍ ቅዱስ አንድ ጥሩ ቃል አለ እንግዲህ ለገንዘብና ለእግዚአብሔር መገዛት አትችሉም የሚል እና ይሄ ለገንዘብና ለእግዚአብሔር መገዛት አትችሉም የሚለውን ክብደቱ ምንድን ነው የሚለውን አንድ አሁን ሙሉ ሙሉ ክትትሉን ረስቼዋለሁ እንጂ አንድ ሊቅ በኢትዮጵያ ቤተክርስቲያን ሊቃውንት የነበረ እውቀት ነው። ለምሳሌ ኃያላን የሚባሉትን ይደረድራሉ። እንግዲህ ገንዘብ ከእግዚአብሔር ጋር የተነጻጸረው። ከዛ ለምሳሌ ከአራቱ ባህሪያት ይነሳሉ። እሳት ኃይለኛ ነው። መዓት ነገር ነው የሚያቃጥለው። ውሃ ያሸንፈዋል። ውሃ ነፋስ ይበትነዋል። ነፋስ መሬት ይገድበዋል። መሬት ነፋስ ይበትነዋል እያለ እንትን ገሌ ያሸንፈዋል፣ ገሌ ያሸንፈዋል እያለ ይሄድ ይሄድና በሰው ውስጥ ገብቶ ማለት ነው። ይሄድና ንጉስን ሴት ታሸንፈዋለች ሮስ ይላል። ሴትን ይልና ገንዘብ ብሎ ያበቃል። ሳይክሉ ከእሳት እስከ ገንዘብ ነው የሚሄደው። በነገራችን ላይ ያ ጥናት እና ስታየው በትክክል አንዱ አንዱን እያሸነፈ ነው የሚሄደው። ገንዘብ የመጨረሻው አሸናፊ ነው የሚል ነው እንትኑ። እና ዝም ብሎም አይደለም የተነገረው፣ ራሱ ጌታ ነው የተናገረው ለገንዘብና ለእግዚአብሔር የሚለው ገንዘብ በጣም ገዢ ነው እና አሁን ገዝቶታል። ቅድም ያላቸው በሙሉ ሲጠቃለል ያለውን ጠባይ ይሄ ቃል ይገልጠዋል ብዬ ነው። አሁን ገንዘብን እየፈለግነው ብቻ አይደለም ያለነው፣ ገንዘብ እኛን እየገዛን ነው ያለው ማለት ነው። አምላክነት ደረጃ ደርሷል። እሱ ነው የሚያዘን፣ እሱ ነው የሚያንቀሳቅሰን ማለት አእምሯችን በዚያ ቁጥጥር ውስጥ ገብቶ ልክ ይሄ የለመደ አንድ ነገር የለመደ እንስሳ ወደዛች እንደሚሄደው ማለት ነው። ወደዛች እንደሚሄደው አእምሯችን በዚያ ነገር ቁጥጥር ውስጥ ገብቷል። እና ይህንን ነገር ማስተዋል ያስፈልጋል። ፍላጎቱን ደግሞ ከገንዘብ ማግኘቱ ለይቶ ማየት ያስፈልጋል። ፍላጎቱ ነው የችግሮቹ ሁሉ ምንጭ። ስስት ያለው ለዛ ነው። ፍላጎት ነው ያለው፣ ፍላጎት ነው። እና ይህ ፍላጎት ያላቸው ሰዎች ኖሮ አይለቅም። ባላቸው ሰዎች እንደውም አንዳንድ ጊዜ ይብሳል የሚባል አባባል አለ። ምክንያቱም የመጣበት መንገድ ራሱ ያ ሊሆን ስለሚችል ማለት ነው። እና ይህ በጣም አደገኛ ነገር ነው። በጣም ጉዳቱም ሰፊ ነው። አሁንም ያለንበት እንደ ማህበረሰብ፣ እንደ ሀገር፣ እንደ ዓለምም እዚህ ጣጣ ውስጥ ነፃ የሆነው ሰው አነስተኛ ነው ሊሆን የሚችለው። በአጭሩ መፍትሄው የሚለው ነው እንግዲህ ከባዱ ነገር መፍትሄው መወያየቱ ራሱ መፍትሄ ነው ብዬ ነው የማስበው። ምክንያቱም የችግሩን ትልቅነት ውስብስብነት ማየት ነው። ቅድም ሽሜ እንዳለው እቃ አሁን ስንገዛ ለምሳሌ ውድ የሆነውን ነገር እንወዳለን የሚለው ያንተ ነው አይደል ሽሜ ያልከው? ነገሮችን በዚያ የመለካት እና ብልጫችንን ሁሉ በዛ ውድድራችን ሁሉ ከዛ ጋር በጥብቅ የተገናኘ ነው። እና ይሄ በቃኝ ማለት የተወሰነ ድንበር ማበጀት፣ ጥሩ ነገር ማድረግ መጥፎ ነው እያልን አይደለም፣ ግን እሱም ቢሆን ድንበር አለው፣ ደግሞ መጠን አለው፣ ልክ አለው። እና ሁልጊዜ ልክ የሚለው ነገር አሁን ይሄ ከልክ ልክ የምንለው ቃል አለ፣ ከልክ ያለፈ የምንለው ልኩን መፈለግ ማግኘት እዚህ አካባቢ ማጠንጠን በጣም ጤናማ ይሆናል። ምክንያቱም በሌላው አንጻርም ዝም ብሎ የማይፈልግ ሰው ምናምን ስንል ምንም አይነት ስሜት የሌለው ሰው ማለት አይደለም። ለምሳሌ መጽሐፍ ቅዱስ ገንዘብ መውደድን የሚጠላውን ያህል ስንፍናን በጣም ይጠላል። እንደውም ሰነፍ በሙቀጫ ብትወቅጠው አይለቀው ምናምን ሁሉ የሚሉ ቃላት አሉ። ማለት ገንዘብ አለመውደድ ከስንፍና ጋር ግንኙነት የለውም። ስንፍና በጣም የተጠላ ነው። ጠንካራ ሰራተኛ ግን ያ ሁሉ ልክ አለው፣ መጠን አለው። ተፈጥሯዊ ሚዛኖች አሉ። በአብዛኛው የኛ ውይይቶች እዚህ ጋር ያጠነጥናሉ ሳያቸው። እዛ ስንሄድ ልኩን እያገኘን እንሄዳለን፣ እየወሰን ምግብም ስንበላ ልካችንን መወሰን መቻል አለብን። መጠኑን የአይነትም ቢሆን ስለተገኘ ሁሉ ጥሩ ነው ብዬ አላስብም። እና ልክ ፍላጎትን መቀነስ ወደ ልክ ልክ ወደሚባለው ነገር ልክ ምንድን ነው? ከልክ በላይ ነው ወይ? እሱ መገመት እና ይሄ አእምሮ ላይ ነው። ይሄ ሲሰራ ምንም አንደነግጥም፣ shock አናደርግም። ወደ ፍላጎቱን ከገታን ደግሞ ከዛ በኋላ በቂያችንን እያገኘን ነው እንሄድ። አመሰግናለሁ።
ጊዜያችን እንግዲህ ከተፈጥሮ ጋር ለመዋሃድ አይደለ ለመስማማት ነው።
መስማማት ነው።
ይሄ ነው እንግዲህ ናብስ ላይ ነበራችሁ። ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘን የምንመጣው። አብራችሁን ስለቆያችሁ እጅግ አድርገን የምናመሰግነው። መልካም ሳምንት።